ብዙዎቻችን ልጅነታችን ላይ የተጫውተናቸው የምናውቃቸውን ጨዋታዎች ስንመለከት አሊያም ደግሞ ልጆች ሲጫወቱ ስንመለከታቸው ብዙዎቻችን መጫወትን እንፈልጋለን። ዛሬ እዚህ መስቀል አደባባይ ኑ ጭቃ እናቡካ በሚል የተዘጋጀ ሁነት አለ። እዚህ ሁነት ላይ ልጆች፣ አዋቂዎች እንዲሁም ወላጆች ይመጡና የተለያዩ ጨዋታዎችን ይጫወታሉ። ምን አይነት ጨዋታዎች አሉ፣ ምን አይነት ሁነቶች ይካሄዳሉ የሚለውን ከፕሮግራማችን እንከታተለዋለን። አብራችሁን ሁኑ። ተመልካቻችን፣ አሁን ደግሞ የኑ ጭቃ እናቡካ መስራች ከሆነችው ከሀመረ ጋር ቆይታ አድርጋለሁኝ። ሀመረ፣ እንዴት ነሽ?
እግዚአብሔር ይመስገን ደህና ነኝ። እኔም በጣም አመሰግናለሁ ስለመጣችሁልን። እንኳን ደህና መጣችሁ።
ይሄ event አዲስ ነው፣ ሀገራችን ላይ ብዙም አልተለመደም። አንቺ ነሽ የጀመርሽው እንደዚህ አይነት event ኦች መጀመሩን እንዴት አሰብሽ?
መጀመሩን እንግዲህ ብዙ ጊዜ እንደተናገርኩት ከልጆቼ ጋር በመሆን ልጆቼን ሳሳድግ እነሱን ለማሳደግ ብዬ የፈጠርኩት ነገር ነው። የፈጠርኩት ሳይሆን የኖርኩት ኑሮ። ያ ሁሉ ሰው ራሱ እንዳደገ አይደለ ልጆቹን ማሳደግ የሚወደው። እዚህ ላይ እንደዚህ ነው ያደግኩት። ብዙዎቻችን እንደዚህ ነው ያደግነው እና ይሄን ነገር ብዙ ጊዜ ዋጋ አንሰጠውም። እኔ ደግሞ በቃ የራሴን ነገር ዋጋ እሰጣለሁ። ያቺ ዋጋ መስጠቴ ልጆቼ ላይ እንደዚህ ብሎ ቢያድጉ confident የሆኑ፣ creative መሆን የሚችሉ፣ ሁሌ solution የሚያመጡ፣ of course ብዙ ችግር አለ፣ ግን ከዛ ችግር ውስጥ እንዴት እወጣለሁ ብሎ ማሰብና በችግር ውስጥ ደግሞ መሞት የተለያየ ነው። ስለዚህ ያችን ነገር የሚፈጥሩ ልጆች እንዲሆኑ እኔ ባደግኩት መንገድ ለማሳደግ ነበር የሞከርኩት። ለካ ሁሉም ሰው እንደዚህ ማድረግ ይወዳል።
በጣም፣ ምክንያቱም ይሄ ጭቃ ማቡካቱ ብዙዎቻችን ያደግንበት መንገድ ነው። ግን አሁን ላይ ያሉ ልጆች እንደዚህ አይነት እድል አያገኙም። ቤት ውስጥ ታስረው ይሄ ቴክኖሎጂም ከስልክ ጋር ያላቸውም ነገር ትልቅ ነው እና እዚህ ስትመለከቻቸው ምን አሰብሽ? ምን እንዴት
የሚገርምሽ ትልቅ ሰውን ነው እንጂ ይሄን ለማስለመድ ወይም አዲስ ነገር ለማስለመድ የምትቸገሪው፣ ይሄ የራሳቸው ዓለም ነው። ልጅነት በራሱ መቦረቅ፣ መሞከር፣ መሯሯጥ ምናምን ነው። ስልክ ምናምን እኛ ነን በግድ የሰጠናቸው። ይሄንን እድል ስላልሰጠናቸው ነው እንጂ ለልጆቹ አንዴ ብቻ ነው የምታሳያቸው፣ በደስታ ነው የሚሮጡት። ምክንያቱም በቃ ልጅነት ይሄ ስለሆነ የራሳቸው ነው። ይሄ ምንም የምታሰለጥኝው ይሄ ጥሩ ነው ምናምን እያልሽ የምትነግራቸው፣ ላደገ ሰው ግን እንዲህ ብታረጉ፣ እንዲህ ብታረጉ፣ እንዲህ ብታረጉ ብለሽ ትነግሪዋለሽ። ልጅ ግን ያውቀዋል ራሱ፣ በቃ የራሱ ዓለም ነው ይሄ እና ይሄ የእነሱ ዓለም ስለሆነ ብዙ challenge የለውም። እሱን ግን ታይበታለሽ። ሁሉ ሰው በራሱ ዓለም ውስጥ ከገባ እንደፈለገ መሆን ይችላል። ያንቺንም ብዙ የማስረዳት እንትን አይጠብቅም እና የራሳቸው ነው፣ ይሄ ዓለማቸው ነው።
ምላሹስ ምን ይመስላል ከወላጆች ስታገኙ ይሄንን ጨዋታ? ምክንያቱም ወላጆች ናቸው እንጂ ልጆች ላይ ሲያልፍ አይጫወቱትም። ከወላጆች፣ ከአካባቢሽ ካለው እንዲሁም ከማትጠብቂው ሰው ምን አይነት ምላሾችን አግኝተሻል?
እኔ የሚገርምሽ ነገር ወላጆቹ አሁን አብዛኛው እዚህ የሚጫወተው ልጆቹ እንዳልኩ ዓለማቸውን ይጫወታሉ። ወላጅ ግን አይነሳልንም። ምክንያት አንደኛ ማስረዳት ይፈልጋል ለልጆቹ፣ እንደዚህ ነበርኩ እንደዚህ ነበርኩ ብሎ፣ ለራሱም ደግሞ memory ው ነው ይሄ እና ያንን ያላየውን ነገር ስለሆነ ያላስተዋለውን ያረገው ግን ያላስተዋለው እዚህ ጋር ያደረሰው የቱ እንደሆነ፣ ደስታው የቱ ጋር እንደሆነ አያስታውሰውም፣ አያውቀውም። እና ግን እዚች ጋር ሲያገኛት በጣም ነው የሚደሰው። እንዴት አሰብሽው፣ እንዴት መጣልሽ? እና ከልጆቹ በላይ ደስታቸውን ወላጅ ላይ ነው የማየው። በጣም።
እንዴ ጭቃው ጋር ራሱ እኮ ወላጆች ሱዚ ወላጆች ሲጫወቱ
አይተናል። ሁሉ ቦታ ብትሄጂ majority ወላጅ ነው ያንን activity ውን የሚሰራው እና ልጆቹ ሁሉንም ይሞክራሉ፣ እዛ ይሄዳሉ፣ እዛ ይሄዳሉ ምናምን። ለልጆቹ በቃ አንድ ጨዋታ ነው። ወላጅ ግን memory ው ነው።
እንደዚህ አይነት ሁነቶች ስታዘጋጅ ይሄኛው ለስንተኛ ጊዜ ነው ማለት ነው?
ለሰባተኛ ጊዜ ነው። መስቀል አደባባይ ለአራተኛ ጊዜ
ሲዘጋጅ ማለት ነው። አዎ። ከዚህ በኋላስ ምን እንጠብቅ?
ከዚህ በኋላ እንግዲህ ያው ኑ ጭቃ እናቡካ internationally አላማውም እሱ ነው። ለዓለም ሕዝብ መሆን ነው፣ መትረፍ ነው የምንፈልገው። እዚህ ዓለም ላይ ያሉ ሁሉ የሰው ልጅ እንደዚህ አይነት activity ይገባዋል፣ መሞከር፣ መጫወት፣ መደሰት ይገባዋል። ሰው የተፈጠረው ሊዝናና ነው። ስለዚህ ያን የመዝናናት ዓለሙን መፍጠር አለብን ብለን ስለምናምን travel እያደረግን ዱባይ ሄደናል፣ አሜሪካ ሄደናል። አሁን February ላይ፣ የካቲት ላይ ኑ ጭቃ እናቡካ በአሜሪካ branch ኡን ይከፍታል። አንደኛው እሱ ነው። ይሄኛውን ፌስቲቫል ደግሞ በኢትዮጵያ ያው የአንድ ቀለም ፌስቲቫል ነው የሚለው፣ አንድነትን የሚያሳይ ነው። ሁሉ ነገር አይተሽ ከሆነ በጭቃ ነው አብዛኛው ነገር እየሰራን ያለ ነው። ስዕሉ የሚሰራው በጭቃ ነው። ሰው ራሱ ከጭቃ ነው የተሰራው። ጭቃ universal ነገር ነው እና አንድ ቀለም ስለሆነ ይሄንን ፌስቲቫል calendar ላይ አስፍረን የኢትዮጵያ ትልቁ ፌስቲቫል ሆኖ ቱሪስት የሚመጣበት ማድረግ ነው የምንፈልገው።
እውነት ነው፣ ይገባናል። ምክንያቱም ጭቃ ያደግንበት ነው። ብዙ ጨዋታዎች የራሳችን ናቸውና በዚህ መልኩ መምጣታቸው ደግሞ ፌስቲቫል መሆኑ የሚገባው ነው ብዬ አስባለሁ። በመጨረሻ ያላነሳሁት ካለ፣ አንቺ መጨመር የምትፈልጊው ካለ?
ምንም፣ በቃ ሁሉ ነገር ደስተኛ ነኝ። ለማህበረሰቡም እናንተም ሁሉም ሰው ይሄ ነገር ኃላፊነት አለብኝ ብሎ መጥቶ የራሱን ነገር contribute ስለሚያደርግ፣ ያም ካልሆነ ስለማይሳካ ያኛው የሁላችንም መተባበር እሱ ደግሞ ስለማየው በጣም ነው የማመሰግናችሁ ሁላችሁንም። Thank you በጣም።
አመሰግናለሁ በጣም። እሺ። ሰላም ሰላም፣ እንዴት ናችሁ? እንዴት ናችሁ? Hi፣ ልቀላቀል ነው ላቦካ። ትፈቅድልኛለህ?
ፈቅዳለሁ።
እሺ፣ ምንድን ነው እየሰራ ያለኸው?
እኔ የእህል ማከማቻ ነው እየሰራሁት።
ይሄን ሁሉ? እንተዋወቅን። ስምህ ማን ነው?
ስሜ አብስራ ዘውዴ ይባላል።
ስንተኛ ክፍል?
የስድስተኛ ክፍል ተማሪ ነኝ።
ኦ፣ ዛሬ እንግዲህ የተገናኘ ነው ጭቃ እያቦካህ ነው። ለእኔ አትፈቅድልኝም? እኔ ምን ልስራ?
እኔ ጀበና ብትሰሪ ደስ ይለኛል።
እሺ፣ እኔ ጀበና እየሰራሁኝ እናወራለን። ይሄንን ልውሰድ?
ውሰጂ።
ያንተ ነው?
አረ የእሷ ነው፣ ውሰጂ።
እሺ፣ ምንድን ነው የሰራው? ይሄንን ምንድን ነው የሰራው?
ይሄ የእህል ማከማቻ ነው እንደምታየው። እዚህ ጋር እህል ይከማቻል። እዚህ ጋር ደግሞ እንደምታየው ሌባ መከላከያ ነው። በሚሽከረከርበት ቁጥር ሌባዎቹ እንዳይገቡ ይከላከላል። እነዚህ ደግሞ ሰው ናቸው። ይሄ ደግሞ ትራክተር ነው።
ትራክተር ነው።
የመኪና ማረሻ አዎ።
እህሉን የሚያመጣው ነው።
ይሄ ደግሞ ሰዎች አሉ እዚህ ጠረጴዛ ላይ ተቀምጠው ሻይ እየጠጡ እና ይኸው አጥርም አለው በር።
ከዚህ በፊት ሰርተህ ታውቃለህ ማለት ነው?
አዎ፣ ቤት ውስጥ ለማመዳለሁ።
ምን ምን ሰርተህ ታውቃለህ?
ጀበና፣ ሲኒ እሰራለሁ።
የኔ ጀበና ዛሬ ይበልጥሃል ማለት ነው። ከአንተ የሚበልጥ ጀበና ነው የምሰራው። ሌላስ ምን ትሰራለህ ከዚህ በኋላ?
እኔ ይኸው እዚህ ጋርም ድስት ሰርቻለሁ።
ይሄ ያንተ ነው?
አዎ።
ምን አይነት ድስት ነው? ምን ልሰራበት ነው?
ይሄ ያው በድግስ ወቅት እንትን ስጋ ምናምን ይሰራበታል። ለዛ ይጠቅማል።
ለማን የሰራው እሱን ታዲያ? ለማን የሰራው? ለማሚ ነው?
አዎ።
ይዘላት ትሄዳለህ? እዚሁ የሚቀር ነው? እዚሁ የሚቀር ነው። በቃ እኔ ደግሞ ጀበና ሰራና ከዛ የቤት እቃ አንድ ላይ። ዛሬ ከማን ጋር ነው የመጣኸው?
ዛሬ ከእህቴ ጋር ነው የመጣሁት።
እህትህስ ምን እየሰራች ነበር? ምን እየሰራች ነው?
እሷ
Hi፣ እኔንስ እኔ አልሳምም? አሰሚኝም? እሳምሽ። እሺ፣ ነይ ሳምሽ። እህትህ ነች?
አይ፣ እህቴ አይደለችም፣ አጎቷ ነኝ ለእሷ እኔ።
ያው እኔ ጨረስኩኝ ጀበናዬ።
ማስቀመጫ ይቀረዋል።
እሺ፣ ማስቀመጫ። ይኸው የቤት ዕቃ ነው የሰራ ነው።
አሪፍ ነው።
ና በቃ ወደ ስራ። እኔ ምን ልበል? እሺ፣ አመሰግናለሁ።
እንዴት ነሽ?
ደህና።
እንተዋወቅ።
ራኪ ይባላል።
እሺ፣ እኔ ደግሞ ብሩክታይት። ምን እየተጫወትሽ ነው?
ሰኞ ማክሰኞ።
ሰኞ ማክሰኞ አብረን እንጫወት።
እሺ።
እሺ። ተጫውተሽ ታውቂያለሽ ከዚህ በፊት?
አዎ።
ብዙ ጊዜ? ጎበዝ ነሽ ማለት ነው።
አዎ።
ተጫወቺና እጫወታለሁ።
እሺ።
ተራ በተራ እንጫወት።
እሺ።
እሺ። አሁን ደግሞ እኔ።
እሺ።
ጎበዝ። አሁን ተጫወቺ በቃ። እሺ።
እሺ።
አመሰግናለሁኝ።
ችግር የለም። ቻው።
ቻው። መቀላቀል ይቻላል?
ችግር የለም።
ከማን ጋር ልጫወት? ለአራት ይቻላል እንዴ? ለአራት?
ለሁለት ነው የሚቻለው።
በእግር ነው በእጅ?
በእግር።
አሸነፍኩ መሰለኝ።
ሲጠመጠም ነው ጨዋታ። በእግር ይቅርታ።
አዎ፣ በእጅ ይሻላል።
በእጅ ይሻላል። ጭቃ ነው እጃችን ይሁን።
እኔ እናንተ ነን። Wow!
እኔ እና አንቺ ወደዛ ነው የምንፈታው። እሺ አርሱዬ፣ እኔ እና እሱ ወደዚህ፣ እነሱ ወደዚህ። አየሽ፣ እንደዛ አንዳንድ ይሻለናል። አንዳንድ ይሻለናል።
አዎ፣ አንዳንድ ይሻላል።
ይሻለናል። ይሄ አንተና አርሴማ
እናንተ ተጫወቱ፣ እስከዛ እናንተ ተጫወቱ።
ወደዚህ ካረግነው ከተመጠኑ
አዎ፣ እኛ ዳኛ እንሁንና እናንተ ተጫወቱ። እስከዛ እኔ እና አንቺ እናውራ። እሺ፣ እንዴት ነሽ?
እግዚአብሔር ይመስገን።
እንተዋወቅ።
እሺ፣ መስከረም እባላለሁ።
ብዙውን ጊዜ እኛ በደንብ አድገናል በእንደዚህ አይነት ጨዋታዎች፣ ጭቃውንም አብኩተን ቴዘሩንም ተጫውተን ነው። ግን የአሁን ልጆች ብዙዎቹ ይህንን ጭቃ የማብካቱ ምናምን እድል አላገኙትም። እንዴት አገኘሽው?
በጣም ደስ ይላል። ልጅነቴን ያስታወሰኝ እውነት በጣም ደስ ይላል። ረስቼ ወላጅነቴን ረስቼ እንደምታየኝ በቃ ደስ ብሎኝ ነው የምጫወተው እና ደስ ይላል። ልጅነትሽን ነው የምታስታውሽው፣ ገባሽ? እና ደስ ይላል።
ለልጆች ብቻ አይደለም አንቺ
አዎ፣ እኔም ደስ በጣም እውነት እያየሽኝ አይደል? በጣም በቃ በስሜት ነው ራሱ የምትጫወቺው። ደስ ይላል። አዎ።
በጣም የሆነ እንትን የሚለን ነገር አለ፣ የሚያነሳሳ ተጫወቱ ተጫወቱ የሚለን ነገር አለ።
የሚያነሳሳ እውነት አታፍሪም ማለት እኔ ይቅርታ አድርግልኝ፣ አሁን እሺ እዚህ ጋር ምናምን አላውቅም። ለምን ብትይ ከልጅሽ ጋር ነው። በዛ ላይ ደግሞ የምታውቂው ጨዋታ ነው፣ የልጅነትሽ ጨዋታ ደስ ደስ ብሎሽ በትዝታ ስለምትጫወቺው ደስ ይላል። እና
ልጆቹ ከዚህ በፊት ተጫውተው ያውቃሉ? እንደዚህ አይነት ጨዋታ?
ሰፈር ውስጥ አዎ ተጫወቱ በደንብ፣ ግን እንደዚህ ጥምጣም ምናምን አይመስለኝም።
ይጫወታሉ?
ያም ጥምጣም እኔ እንጃ የሚጫወቱት አሁን የሆነ እንዴት ነው የሚጫወቱት?
ይሄ ሰኞ ማክሰኞ
ኳስ ምናምን አዎ ይመስለኛል። እኔ እንጃ እንግዲህ።
ስለዚህ ዛሬ ተጫውተው የማያውቁትን ጨዋታ ነው እያጫወትሻቸው ያለ።
አዎ እናቴ አዎ።
በቃ በደንብ እንጫወታለን፣ ቆይታ እናደርጋለን። ዳኝነታችን አላለፈም መሰለኝ።
ሄሮዴ እንግባ። ማን ወጣ?
ተሸነፈች።
ግቢ አንቺ ግቢ።
እሺ በቃ እኔ ልግባ።
ነው። እሺ በእጅ እንጫወት በእግር? በእጅ ይሻላል።
እኔ ወደዚህ ነኝ።
እሺ አንቺ ወደዚህ ነሽ።
እኔ ወደዚህ እሺ።
አባቴ ይቅርታ።
ይቅርታ ይቅርታ።
አይ ኳሱም አያምንም። ይኸው እማዬ ጠበጠብሽ። ኧረ አልፈራሽም። ኧረ አላሸነፈችም። ይኸው
አሸንፌ ነበረ።
አላሸነፍሽም። ጥምጥም አላለሽ።
አላሸነፍኩም።
እኔ እንጃ እንግዲህ።
አሸንፌያለሁ።
ይኸው ደስ ይላል፣ ስሜቱ ደስ ይላል።
አሁን ልጆቹ ይግቡ በቃ።
ኑ ግቡ። ነይ ግቢ።
ኑ ግቡ።
ይኸው በእጅ ይሻላል ኬሮዴ።
እሺ አመሰግናለሁ በጣም።
እናቴ።
ተመልካቾቻችን፣ ኑ ጭቃ እናቡካ የተሰኘውን ፕሮግራም ላይ ተገኝተን የተከታተላችሁትን የልጅነት ጨዋታዎቻችንን የሚያስታውሱ በርካታ ጨዋታዎችን ተጫውተናል። ከወላጆች ከህፃናት ጋር ቆይታ አድርገናል። እንደተዝናናችሁበት ተስፋ እናደርጋለን። የነበረን ቆይታ ይህንን ይመስል ነበረ። ቀሪ የኤንቢሲ ፕሮግራሞች ይቀጥላሉ። አብራችሁን ሁኑ።